መሲ በጣም ነው የሚረብሸኝ፣ ማለት ይረብሸኛል ማለት በቃ የምትወጂው ሰው አይውደቅ፣ like ልትመረኮዚው ያሰብሽው ሸንበቆ አይሰበር፣ በጣም ከባድ ነው። እና በዚህ ሂደት እናትየዋ ስትደፈር ልጅቷ ቁጭ ብላ አይታለች ከአንድ ሁለት ሶስት ጊዜ።
ያንን የሆነውን ነገር በራሳችን ጫማ ውስጥ ለማድረግ ስንሞክር ሲከብደን እንዴት ቻልከው?
በቃ ያናዳል። ታውቂያለሽ፣ ለብዙ ሰዎች የቆምሽ ሰው ድንገት መሰበርን ስታይ በጣም ያበሳጫል። ያ ማማ ግን እንዴት ቻሉት አልኳቸው። ልጄ አሉኝ፣ ራያ ላይ ነው ልጄ፣ ሰው እርጥብ ነው አይነድም አሉኝ። የእርቅ ማዕድ የአእምሮ ጤና ማዕከል የተመሰረተው የሆነችን ህፃን አይተን ነው። ገሊላ የምትባል ትንሽ ልጅ። እናቷ የሚገርም ታሪክ ነገረችን። አባትየው ስክር ብሎ ይመጣና ሌሊት ቅጥቅጥ አድርጎ ያስወጣቸዋል ከቤት። ሲጨርስ gold medalist ሆኖ ጨረሰ። ሰው ሲወጣ ምን አደረገ? ይሄ የሚገባው ለእኔ አይደለም ለእናንተ ነው የሚገባው ብሎ ይሄን gold ሜዳሊያ፣ የእሱን gold ሜዳሊያ ለእኛ አምጥቶ ሰጠን ማለት ነው። ጋዜጠኛ ሲሸለም በጣም ነው ደስ የሚለው። የሚዲያ ሰው ሲሸለም ደስ ይላል። ክሞ ሲመጣ የእውነት የምነግራችሁ፣ ለመላው የኢትዮጵያ ሕዝብ የምነግረው አንድ ሚስጥር ይኖራል።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው እንግዲህ በዛሬ መሰናዶ ከስቱዲዮአችን ወጣ ብለን ወደ እርቅ ማዕድ የሬዲዮ ፕሮግራም ዝግጅት ክፍል እንዲሁም ደግሞ የእርቅ ማዕድ የአእምሮ ጤና ማዕከል ውስጥ ነው የምንገኘው። እንግዲህ በጣም ነው የሚያምረው ቢሯቸው። በቅርቡ ደግሞ የሚዲያ award ልዩ ተሸላሚ እንደነበሩ ይታወሳል። ይህንን ምክንያት አድርጌ እንኳን ደስ አላችሁ ለማለትና መጠነኛ ቆይታ ለማድረግ እንግዲህ እንዳልክን አግኝቼዋለሁ። እጅግ የምትወዱት የምታከብሩት ባለሙያ ነው። እንግዲህ የእርቅ ማዕድነት ቲጂም አሌክሶም በጣም ብዙ በማህበረሰቡ ዘንድ ያላችሁ ተወዳጅነት እጅግ በጣም ደስ የሚል ነው እና የስራችሁን ዋጋም ነው ብዬ አምናለሁኝ። ቆይታ እናደርጋለን። የእርቅ ማዕድ ዝግጅት ክፍል ቢሮ ምን ይመስላል የሚለውንም እንጎበኛለን። ያው መነሻችን የቅርቡ የ2016 የሚዲያ award ልዩ ተሸላሚ መሆኑን ምክንያት አድርገን እዚህ ተገኘን እንጂ ሌሎች ብዙ ነገሮችን እናነሳለን። በያላችሁበት አብራችሁን ሁኑ።
10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶለዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? ዲኤምሲ ሪል ስቴት በለቡ መብራት ኃይል በተንጣለለው በ65 ሺህ ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክብዎታለን። እንደ ምርጫዎ ከስቱዲዮ እስከ ባለ አራት መኝታ እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግዶ አያስቡ። ዘመናዊ mall standard ሱቆች ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት በ0937 00 0948 ይደውሉ። ጥራት መለያችን ነው።
እንዳልክዬ እንዴት ነህ?
እንዴት ነሽ?
ደህና ነህ? ሁሉ ሰላም?
እግዚአብሔር ይመስገን።
በባህል እንትን ያማረ ቆንጆ መሶቡ ማዕዱ።
አዎ፣ ተፈጥሮ ነው ይሄ ተፈጥሮ። እኛ ደግሞ ለተፈጥሮ ቅርብ ነን። አይተሽው ከሆነ ቢሮአችን ውስጥ እንጨት አለ። እንጨት ተፈጥሮ ነው። እነዚህ እንትን ናቸው። ምንድን ነው የሚባለው? ቃጫ ነው አይደለ? ለየት ከተፈጥሯችን ከኛ ጋር ቅርብ ነው። ይሄ እንግዲህ
ሰፌድ ነው የምናበጥርበት የምናንጠረጥርም።
ስለዚህ ለተፈጥሮ ቅርብ ነን። የሰው ልጅ ደግሞ ለተፈጥሮ በጣም ቅርብ ነው። ስለዚህ ከሌላው ተፈጥሯዊ ካልሆነው ግብዓት ወይም ይሄ ኬሚካል ተቀላቅሎ ምናምን የሆነ ከሆኑ ነገሮች ያለሙያ ገብቼ እንዳልቀላቀል ግን በቃ ለተፈጥሮ ቅርብ መሆናችን እንደ ስነ ልቦና ባለሙያ understand አደርጋለሁ። ስለዚህ እንደዛ ነው መስዬ።
በጣም ደስ ይላል። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ሽልማት እንዴት ነው መሸለም? ስሜቱ እንዴት ነው?
ሽልማት በጣም ደስ የሚለው፣ ደስ ያበረታሻል። ታይቻለው። ለካ ሰዎች እያዩኝ ነው። ለካ ብቻችንን አይደለንም። የሆኑ ሰዎች የእኛን ፕሮግራም ይመለከቱታል። የሆኑ ሰዎች የምንሰራው ነገር ይገባቸዋል። የሆኑ ሰዎች የምንሄድበት መንገድ ላይ አሉ፣ ያዩናል የሚለው ነገር እናያለን። ስለዚህ በጣም ነው ደስ የሚለው። አንቺም ስለመጣሽ እናመሰግናለን። የሚዲያ award አዘጋጆቹንም ከልብ ነው የማመሰግነው እና አዳነን፣ ህዝቡ ደግሞ ድምፅ ስለሰጠ፣ በአንድም በሌላም ስለተሳተፈ በጣም ነው የምናመሰግነው እና ቀላል ነገር አይደለም። ሁልጊዜ እኛ ጋር የሚዲያ ሰዎች ሰዎች ሲሸለሙ ቆመን ነው የምናየው። ቆመን እንቀርጻለን፣ ቆመን እናወራለን። ስለተሸለሙ ሰዎች ብዙ እናወራለን አይደል?
እና ራሳችንን ግን እንረሳለን እና ስለታወስን ደስ ብሎኛል። እግዚአብሔር ያክብርልን እንላለን።
በጣም ይገባችኋል። በድጋሚ እንኳን ደስ አላችሁ እላለሁ። እንዳልኬ እንግዲህ የእርቅ ማዕድ ከ17 ዓመታት በላይ እንግዲህ አዎ ቢሯችሁም ዝግጅታችሁም ሁሉም ነገር የተጠናና ሳይንሳዊ በሆነ መንገድ የታገዘ ነው። ለዛም ነው መክረምም የቻላችሁት፣ መዝለቅም የቻላችሁት፣ አሻራችሁንም ብዙ ጋር ማሳረፍ የቻላችሁት እና ይሄንን አለማድነቅ ይከብዳል። በየአጋጣሚው በየምክንያቱ የተለያዩ ሽልማቶችን አግኝታችኋል። በሚዲያ award ግን ታስቦበት የህዝቡም ደግሞ ይሁንታ ተጨምሮበት ይገባቸዋል ብሎ የተደረገላችሁ ሽልማት ስለሆነ ለየት ይላል ብዬ ስለማስብ ነው እንጂ ከዚህ በፊትም ብዙ ሽልማቶች አሉ። እንግዲህ በኋላ ላይ እንጎበኘዋለን። በእነዚህ 17 ዓመታት ውስጥ መቼም ከሚዲያው አሁን መውጣት ይቻላል ብዬ አላስብም። ጡረታ ልውጣ ብለህ ታስባለህ? ከሚዲያው ወደፊት ምትርቅ ይመስላል?
ይመስለኛል አይደል? ሚዲያ ሱስ ይመስለኛል። እንግዲህ አንቺ ልጅ ሆነሽ ነው ሚዲያን የጀመርሽው አስታውሳለሁ። ልጆች ነበርን እኮ ስንገባ፣ ይኸው አለን ዛሬ የትም ሀገር ዞረን ዞረን ስቱዲዮ ነው የምንገኘው እና ስቱዲዮአችን አይመስለኝም ይመስላል። ለምሳሌ ያክል የአንቺ ባልደረባ የነበረው ጋሽ እሸቴ አሰፋን ብትመለከችው ረጅም ዓመት እኮ ነው የሰራው አይደለ? ህፃኑን እየሰማን ያደገ ግን አለ፣ ዛሬም አለ። ይህ ነው ትልልቅ ሰዎችን ማየት እንችላለን አሉ ሚዲያው ላይ። እና እኔ ሱስ ይመስለኛል። Specially ከገባሽ ሚዲያው ከተረዳሽው ደግሞ ጥቅሙ ምንድን ነው፣ ለህዝብ የሚሰጠው ነገር ምንድን ነው የሚለው መረዳቱ ካለሽ፣ የሰዎች ህይወት ውስጥ በአንቺ ሚዲያ ምክንያት ለውጥ እየመጣ እንደሆነ ካወቅሽ በፍጹም የምትወጪበት አቅም እያነሰሽ ነው የምትመጪው።
በተለይ አንጋፋ ሙያተኞችን ሲነሳ እንግዲህ አሁን ላይ ለእይታ በጣም ቅርብ የሆኑ ወይ ልታይ ልታይ የሚሉ ብዙ ሊኖሩ ይችላሉ። አንድ ሰው ግን በአንድ ወቅት ምን አለኝ መሰለ፣ ፍሬ ያለው ዛፍ ያጎነብሳል ቀጥ አይልም። በእነዚህ ጊዜያት ውስጥ ምን ያህል አከማቹ እንዴት ነው ተብሎ በዘጋቢ መልኩ ይሁን በሌላ ይታይ ቢባል ጊዜ ይበቃል ብዬ አላስብም። ምክንያቱም አመታቱን እንደው ጠቅልለን 17 ብንልም በየሳምንቱ በየዕለቱ እናንተ ጋር የሚመጡ ጉዳዮች እጅግ በጣም ብዙ ናቸው።
በጣም የሚገርምሽ ነገር መሲ፣ እኛ በምን እንደተመሰረተ ከዚህ በፊት ሚዲያ ላይ አውርቼዋለሁኝ እና የእርቅ ማዕድ የአእምሮ ጤና ማዕከል የተመሰረተው የሆነችን ህፃን አይተን ነው። ገሊላ የምትባል ትንሽ ልጅ አይተን ነው። የዛሬ 17 ዓመት አካባቢ የሆነች ትንሽ ልጅ አየን። የእሷን ህይወት ለመንካት ብለን ነው የጀመርነው። እሷን ለማገዝ ብለን ነው እኔና ትዕግስት ስንጀምር እርቅ ማዕድን ገና ትምህርት ቤት እያለን እኮ ነው፣ የዛሬ 18 19 ዓመት ኮሌጅ ውስጥ እያለን የተጀመረው። ከዛ ለምን license ካገኘ ነው 17 ዓመቱ እንግዲህ፣ ያኔ ደግሞ volunteer እናደርግ ነበር እና ከዛም በኋላ ግን የሚገርምሽ
ምን ገጥሟት ነው ገሊላ?
ገሊላ አንድ ቀን በጣም ጎበዝ ተማሪ፣ አንድ ቀን ደግሞ በጣም የምታንቀላፋ፣ volunteer ልናደርግ ሄደን ነው እናስተምራለን ምናምን ነገር እና አንድ ቀን active ትሆናለች፣ አንድ ቀን ታንቀላፋለች እና እኔና ትዕግስት ቁጭ ብለን ማውራት ጀመርን። ቲጂ ምንድን ነው ልጅ አንዳንዴ ትተኛለች፣ ግራ ገባን። ገና ተማሪዎች ነን። ለምን ቤተሰቦቿን ሄደን አናማክርም ብለን ቤተሰቦቿ ጋር ስንሄድ እናቷ የሚገርም ታሪክ ነገረችን። አባትየው ስክር ብሎ ይመጣና ሌሊት ቅጥቅጥ አድርጎ ያስወጣቸዋል ከቤት። ለካ ከቤት የወጡ ቀን ነው ልጅቷ ቀን ላይ የምታንቀላፋው። ገባሽ? እና በዚህ ሂደት እናትየዋ ስትደፈር ልጅቷ ቁጭ ብላ አይታለች ከአንድ ሁለት ሶስት ጊዜ። ምን አይነት traumatic የሆነ experience እንደሚኖራት ህፃኗ ልጅ አስቢ። ስለዚህ በጣም ደነገጠን። ለካ ልጆች ላይ መስራት የምንችለው ባልና ሚስት ጋብቻ ላይ መስራት ከቻልን ነው የሚለው ሀሳብ የመጣው ከዛ በኋላ። ስለዚህ ይህችን ልጅ መርዳት የምንችለው ማንን ከረዳን ነው ማለት ነው። አባትና እናት መረዳት አለባቸው የሚል ሀሳብ ይዘን ተነሳን። እንግዲህ ከቤተሰብ ወጥቶ በጣም ትልልቅ ስራዎችን እርቅ ማዕድ ሰርቷል ብዬ አስባለሁኝ። በይበልጥ ከጦርነት ጋር ተያይዞ ሱዳን ላይ ሰርተናል፣ ኬንያ ላይ ሰርተናል፣ ሶማሊያ ላይ ሰርተናል። ይህ ነው የእኛ ተቋም ሄዶ ይህንን ስራ ሰርቷል። እና ከዛ በተጨማሪ ደግሞ ያ ከ10 ዓመት በፊት እንግዲህ ኬንያ፣ ሶማሊያ ምናምን ስንሄድ ቲጂ እንደው ምን ትል ነበረ? እኛ እኮ እድለኞች ነን፣ ወጥተን ነው ሌላ community እኛ ጋር ይመጣል ብለን ጠብቀን አናውቅም። እኛ ጋር ግን ሲመጣ ችግሩ እኛ ጋር ግን ሲመጣ እኛ ደግሞ አሁን ኦሮሚያ ክልልን ሰርተናል። በጣም ብዙ ሰዎችን አስታርቀናል። ጋምቤላ ላይ ትልቁ ስራችን አንዱ ጋምቤላ የአኟክና የኑዌርን community ያስታረቅንበት ስራ አለ። ራያ ላይ community ውን በጣም ያስታረቅንበት በጣም ትልቅ ስራ አለን። እንግዲህ በየክልሉ አማራ ክልል እንሄዳለን፣ ጎንደር ላይ በየክልሉ ላይ እየሄድን community ውን ከ community ው ጋር ኖረን እንሰራለን። ብዙ ጊዜ ከሚዲያ ስጠፋ community ውስጥ ገብቻለሁ ማለት ነው በነገራችን ላይ። እና አሌክስ ሚዲያው ላይ በጣም እንዲቆይ ያደረግንበት ትልቁ ምክንያት ወደ community እንደ ባለሙያ መሄድ ስላለብን ነው። እና community ው ጋር ገብተሽ ትሰሪያለሽ። ስለዚህ ይገርምሻል፣ በቃ ያለን ነገር ስትመለከችው፣ ህዝቡ ያለውን ነገር ስትመለከችው በጣም ብዙ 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 ነገር አለ። ብዙ ሊረዳ ሊታገዝ የሚገባ ነገር አለና ስንቱ እየታመመ ይኖራል። አንድ ጊዜ አንድ እናት አንድ ቃል ተናገሩ። ማማ ግን እንዴት ቻሉት አልኳቸው። ልጄ አሉኝ፣ ራያ ላይ ነው። ልጄ ሰው እርጥብ ነው አይነድም አሉኝ። ከዛ ወጥቼ ሰው እርጥብ ነው አይነድም የሚል ቆንጆ ግጥም ጻፍኩኝ ማለት ነው። እና ሰው እርጥብ ነው አይነድም አሉኝ። እርጥብ ሆነን ነው እንጂ እላያችን ላይ ያልሄደ ያልነደደ እሳት የለም አሉ። ያልነደደ እሳት የለም። የቆምነው እርጥብ ሆነን ነው። ገባሽ? በቃ ሰው እርጥብ ነው አይነድም አሉኝ እና በጣም ነው ልቤ የሚነካው።
እንደው እንዴት አይነት ግጥም ጻፍክ ታስታውሰዋለህ?
ላንብብልሽ?
እባክህ።
ሲገርፈኝ የእሳት ጅራፍ፣ ነበልባል ሕይወት ነበልባል እሳት፣ ለምነው የቆምከው ለምን አልወደክም? ለምነው ያልሞትከው ለምን አልነደድክም? ለምነው ያለኸው እንዴት ነው ያለፍከው? በዚህ ሁሉ ስቃይ እንዴት ተቋቋምከው? ለምን ተኗኗርከው? ይህንን መከራስ እንዴት ነው ያለፍከው? ከሆነ ጥያቄሽ ቆምኩኝ ከተባለ መቆሜ አስገርሞሽ፣ አለሁ ከተባለ መኖሬ አስደንቆሽ፣ እውነት ነው ላለፍኩት ጎዳና ለመጣሁት መንገድ መስሎኝ ነበር ፍቅርሽ። ግና ሰው መሆኔ ጠቀመኝ፣ ሰው መሆኔ አቆመኝ። እሳት ዘር ባይመርጥም ሰው እርጥብ ነው አይነድም። ሰው ብርቱ ነው አይወድቅም። ገለባ አይደለሁም ሰው ነኝ አልነድም። ደረቅ አይደለሁም እርጥብ ነኝ አልነድም የሚል ወዲያውኑ ጻፍኩት ማለት ነው። እና የእሳቸው ሀሳብ ነው። ሰው እርጥብ ነው አይነድም አሉኝ። እና አንዳንዴ ሰው እንዴት ነው የተቋቋመው ብለሽ ታስቢያለሽ?
እንዴት ቻልከው እንላለን። ብዙ ጊዜ እንዴት ቻልሽው እንላለን። ያንን የሆነውን ነገር በራሳችን ጫማ ውስጥ ለማድረግ ስንሞክር ሲከብደን እንዴት ቻልከው፣ እንዴት ቻልሽው?
የእሱን ጥያቄ ነው የጠየኳቸው። አንዳንዴ ከባለሙያ ባለሙያነታችን ተውና ሰው እንሆን የለ እና አስታውሳለሁኝ በረንዳ ላይ ቁጭ ብለን ማማ አልኳቸው፣ ጠየኳቸው፣ እንዴት ነው የቻሉት? ሰው እርጥብ ነው አይነድም። አይሽው እና ሰኒ ትላለች፣ ሰው እርጥብ ነው አይነድም ትለኛለች ጓደኛዬ ባለሙያዋና የስነ ልቦና ባለሙያ ሰናይት። ሰው እርጥብ ነው አይነድም፣ በቃ በዛ ምክንያት የተቻቻልነው ነው። Community ው ጋር ስትወርጂ ሌላ ታሪክ ነው ያለው። ታውቂያለሽ አይደል? ይሄ ፖለቲከኞች እንደሚያወሩት የፖለቲካ ሀሳብ ያላቸው ሰዎች፣ እኔ ፖለቲካ አይገባኝም ታውቂያለሽ አይደለ? ፖለቲካ አይገባኝም ማለት ፖለቲከኞችን እፈራለሁ እያልኩሽኝ አይደለም። አይገባኝም፣ የእውነት አልረዳውም። ግን ሌላ ዓለም ነው በቃ። ወደ community ጋር ስትወርጂ ሌላ ሌላ ዓለም፣ ሌላ community፣ ሌላ ኢትዮጵያዊ really ኢትዮጵያዊ እንደዚህ ነው የሚኖረው ብለሽ ጥያቄ እንድትጠይቅ ያደርግሻል። እና በጣም ብዙ ልብ የሚነኩ ነገሮች አሉ።
እውነት ነው። እንግዲህ በግል ህይወትህ የገጠመህ፣ እንግዲህ አሌክስ ይዞት ሲወጣ ሁላችንም ነን የደነገጥነው። ማለት አናቅም አናውቅም ማለት ቅርብህ አልነበርንም ማለት ሳይሆን በራስህ ለብቻህ ለመቻል ለመወጣት ያደረግከውንም ነገር ነው የሚያሳየው። ግን ደግሞ አንዳንዴ ከአቅም በላይ ይሆናል፣ አይቻልም። እና የዮኒ ጉዳይ ብዙዎችን ወጣትነቱ ፍቅር ቁልቁለት ነው እንደሚባለው ደግሞ እንደ ልጄ ነው ትለዋለህ አንተ። አዎ። እንዴት ነው አሁን ያለበት ሁኔታ?
እውነት መሲ በጣም ነው የሚረብሸኝ። ማለት ይረብሸኛል ማለት በቃ ልጅሽ ትንሹ ልጅሽ የሆነ ነገር ሲሆን ማሰብ ማለት ነው። እና ለእኔ በጣም ከባድ ነው። ለእኔ ከባድ ነው ማለት በቃ ከባድ ነው። አንዳንዴ ማለት ሐኪም በሆንኩኝ አንዳንድ ጊዜ ምን መሆን ትፈልጋለህ፣ ልጆችን ምን መሆን ትፈልጋለህ ስትላቸው እኔ ሐኪም መሆን እፈልጋለሁ ይሉሻል። ለምን ስትያቸው እናቴ ታማ አባቴ እንደዚህ ሆኖ ምናምን ሲሉሽ ልጆች ለካ ከሚያዩት ነገር የተነሳ ነው። አቅም ሲያንሳቸው ሆነው ያንን ነገር ችለው ማድረግ የመፈለግ ጉጉታቸው ነው። እና አንዳንድ ጊዜ ባትችይው ነገር አለሽ፣ የማትችይው ነገር ማለት በቃ የማትችይው ነገር አለሽ እና በቃ የምትወጂው ሰው አይውደቅ። Like ልትመረኮዚው ያሰብሽው ሸንበቆ አይሰበር። በጣም ከባድ ነው። ብዙ ተስፋ ነበረኝ በሱ፣ ብዙ ተስፋ ነበረኝ ማለት በቃ ፈገግታው የሚያምር፣ ሲስቅ ሲቀልድ ደስ የሚል፣ ቤት ውስጥ ሰብሰብ ስንል የሆነ ጨዋታ የሚያውቅ፣ ስለ six pack የሚጨነቅ፣ ስፖርት ጂም ቅጥቅጥ አድርጎ ጂም መጥቶ ምግብ በደንብ ደርድሮ የሚበላ፣ በደንብ አድርጎ እንትን የሚያደርግ እና የሆነ የቤት ድምቀት የሆነ ሰው አለ ቤት ውስጥ እና ያሳዝንሻል። ያሳዝንሻል ማለት በጣም ነው ልብ የሚሰብረው መሲ፣ ልብ ይሰብራል። በቃ አላቅም እንዴት እንደምገልጸው አላቅም። ስንት ሺህ ታሪክ እንደሰማው እኔ ነኝ የማውቀው።
በጣም የብዙ ሰዎችን ህመም፣ የብዙ ሰዎችን ስቃይ፣ የብዙ ሰዎችን ነገር ተሸክሜ እቤቴ ገብቼ እኮ ረሳዋለሁ። ታምኛለሽ አይደል? በቃ ስራዬ ነው። አግዛቸዋለሁ። ጥግ ድረስ እሄዳለሁ። ቆይ አራግፈን ነው ቢሮ ውስጥ የምንወጣው። ወደ ቤታችን ይዘን አንሄድም። ልጆቼ አያውቁትም። ያንን ስሜት አላጋባባቸውም። አሁን አሁን ግን especially እኔ በጣም ታምሜ ነበር። እንግዲህ ሚዲያ ላይ እንደሰማችሁት በጣም serious የሆነ ችግር ውስጥ ነበርኩኝ። ልክ ከታመምኩበት ጊዜ ጀምሮ ግን ቤተሰብ የራሱ ማየት ጀመረ ማለት ነው። Feel ማድረግ ጀመሩ፣ ልጆች ማየት ጀመሩ። ተቋቋምኩት፣ እኔ ቆምኩኝ ማለት ቻልኩት። የራሴን ህመም በጣም ቻልኩት፣ በጣም ቻልኩት። መታከም ያለብኝ ሄድኩኝ። ብዙ ሰው ጓደኞች ሚዲያ ላይ ሲያዩ ነው የደነገጡት እንጂ even መታመሜን አያውቁም። እየከሳው ነበር፣ በጣም በጣም እየከሳው ነበር። በጣም ብዙ ችግር ውስጥ ነበርኩኝ። Anyways እና በጣም የሚያሳዝንሽ ነገር የዮናስን ግን አልቻልኩት። ልክ ዮኒ ጋር ሲመጣ ግን በቃ ያስታውቅብኛል። ቤቴ ላይ ያስታውቃል፣ ፊቴ ላይ ያስታውቃል፣ communication ላይ ያስታውቃል፣ ከሰው ጋር ሳወራ ያስታውቅብኛል። ማለት በደካማ በማልችለው መንገድ መጣ፣ በወደድኩት ነገር ባፈቀርኩት ነገር መጣ። ልክ በምትወጂው ነገር ሲመጣብሽ፣ በምታፈቅሪው ነገር ሲመጣብሽ ደግሞ በጣም መቋቋም ነው የሚያቅትሽ እና ለእኔ በጣም ከባድ ነው። ከባድ ነው ስልሽ በቃ አትገልጪው፣ በጣም ከባድ ነው መሲ። እና አሌክስ እና ቲጂ በቃ ድንገት ወደ ሚዲያ ወጡትና አሁን ሰው ፈገግ ሲልልሽ አይዞ እንዳልክ ሲልሽ ደስ ይላል። አይዞ እንዳልክ አይዞ ሲልሽ በጣም ደስ ይላል እንጂ በጣም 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 tough ነው። በጣም tough ነው ማለት አትገልጪውም። በቃ ልጅሽ አይደል? ለእኔ እኮ ልጄ ነው ማለት he's very young, he's too young፣ ትንሽ ልጅ ነው። ደግሞ ትጓጉያለሽ ትጓጉያለሽ ማለት በቃ ትጓጉያለሽ እንዲያድግ፣ የሆነ ህይወት እንዲኖረው፣ የሆነ ነገር እንዲያደርግ በቃ ትጓጉያለሽ። ወንድም አይደል የሆነ እንደፈለግሽ የምታረጊው አይነት ሰው ነው እና ሰው መሲ በጣም ከባድ ነበር። በጣም በጣም ከባድ ነው።
እንግዲህ ይህንን ከባድ ነገር 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው ይህንን የሚሰሙ ለማቅለል ጤናውን ለመመለስ ባለው እንግዲህ በእግዚአብሔር ፍቃድ ባለው ቴክኖሎጂ የተጠየቀው ገንዘብ አለ። ድጋፍ ማሰባሰቡ ተጀምሯል፣ ግን ደግሞ ዳር አልደረሰም እና ይህንን የሚከታተሉ የሸገር ኢንፎ ሚዲያ ተከታታዮችም አሁን ስላለበት ሁኔታ አውቀው የሚችሉትን እንደሚያደርጉ ባለሙሉ ተስፋ ነኝ። GoFundMe ተከፍቷል። እንግዲህ ብርሃኑን ማጣቱ ሁለቱም አይኑ አሁን አያይም፣ ኩላሊቶቹ fail አድርገዋል። ብዙ ህልምና ውጥን የነበረው ወጣት እንዲሆኑ ማየት እጅግ በጣም ልብ ነው የሚሰብረው። ግን ደግሞ ማገዝ ይቻላል። አሁን ዝም ብሎ ከንፈር መጦ አዝኖ ሳይሆን ዮኒ ሕክምናውን ማግኘት ከቻለ፣ የኩላሊት ንቅለ ተከላ ከተደረገለት ተመልሶ ወደሚወደው ሙያ ይመጣልና ይሄን ብዙ ማይቻል የሚመስሉ ነገሮችን እኮ እንዲቻሉ አድርጋችኋል አይደለም?
ምን መሰለሽ መሲ፣ እውነት ለመናገር በህይወት መኖሩ ነው የምፈልገው። የበፊት የበፊት ጉጉቶቼ ነበሩኝ። የምትልኪው ና የሆን እንደዚህ አድርግ፣ እንደዛ ፈጽም፣ ይህንን ስራ፣ ይህንን አድርግ የምትይው ሰው ከዛ ተወርጂ ተወርጂና መጨረሻ ምኞትሽ በህይወት እንዲኖር፣ በህይወት በቃ በቃ ማለት በህይወት መኖር በቂ ነው ብለሽ ታስቢያለሽ። ሌላው ነገር ሁሉ ይቀር፣ ግን ስትደውይለት ድምፁን መስማት ሳገኘው አንድ ጓደኛዬ ምን ትለኝ ነበር፣ በጣም ታምሜ ነበር እና የቅርብ ሰዎች ናቸው የሚያውቁት፣ ብዙ ሰው አያውቅም። እና አንዳንዴ ተስፋ ቁርጥ ሳረግ እንደሱ አትሆን፣ ስደውልልህ ስልክ መዘጋቱን መስማት አልፈልግም ትለኛለች። በቃ ስደውልልህ በማንኛውም ጊዜ ስልክ ሲጠራ መስማት እፈልጋለሁ ትለኝ ነበር እና እኔ እንደዛ ነው የሚሰማኝ። ማለት ወንድሜ like ስደውልለት ስልኩ እንዲጠራ አለ መባሉ ነው የምትፈልጊው እና ቀላል አይደለም። በጣም painful ነው። አልፈልገውም። ይሄ ቆሞ ስራ ሰርቶ የሆነ ነገር ሆኖ የሆነ ነገር እሱ ለእኔ አሁን እንትን ነው፣ ይሄ ምንድን ነው የምትሉት luxury ነው። ገባሽ? በጣም luxury ነው እሱ ለእኔ፣ ያ ምኞት luxury ምኞት ነው። አሁን እኔ የምፈልገው በህይወት መኖሩ ነው። ማለት ኩላሊቱ ተቀይሮለት ከቻለ አይኑ በርቶለት በቃ ማለት በህይወት መኖሩ፣ ስደውልለት ስልክ ማንሳቱ፣ ማዋራቱ፣ እሱን እሱን ትፈልጊዋለሽ እና እየከሳ እየከሳ ሲመጣ ትደነግጫለሽ። ክብደቱ እየቀነሰ ሲመጣ every other day ነው dialysis ማለት። ዛሬ ያደርጋል፣ ነገ ያርፋል፣ ከዛ ዛሬ ከነገ ወዲያ ያደርጋል። ማለት አንዳንድ ቀን እየዘለለ ነው even dialysis የሚያደርገው እና ቀላል አይደለም። ከሰውነቱ ለሚወጣው ነገር አልጋ ላይ ረጅም ሰዓት አእምሮሽ ይያዛል። አሁን እኔ በጣም የቸገረኝ ያለው እሱ ነው። አእምሮዬ ነው የሚያዘው። ስንት ስራ እሰራለሁ ብዬ የማስብ ሰው አእምሮ ይያዛል። ታውቂያለሽ፣ ይሄኛው አእምሮዬ በቃ ይያዛል፣ በደንብ ይያዛል። የፈለግኩትን ያክል አቅም አውጥቼ እንዳልሰራ ያደርገኛል እና በቃ ያናዳል። ታውቂያለሽ፣ ለብዙ ሰዎች የቆምሽ ሰው ድንገት መሰበርን ስታይ በጣም ያበሳጫል።
አዎ፣ ግን እንዳልከው በጤና እንዲኖርልህ ምኞትህ፣ የእግዚአብሔር ደግሞ ቸርነት አያልቅም። አንድ በጣም የሚያሳዝን ነገር ስትነግረኝ ነበረ። Dialysis እያደረጉ ድንገት በተፈጠረ ነገር ሁሉም ሮጦ ሲወጣ እሱ ግን ወዴት መሄድ?
እሱ ያማል። አይሹ ተኝቷል። Dialysis የሚያደርግበት ሆስፒታል ውስጥ ተኝቶ ኦክሲጅን ወደቀ እና ይኸው ስለው ደነገጥኩ ታውቃለህ አለኝ። በጣም ደነገጥኩ አለኝ እና ታውቂያለሽ ያማል። ትላንትና እኮ እንደፈለግሽ የምትጠሪው ልጅ ነው፣ ስፖርት የሚሰራ፣ በጣም ብዙ push up ሰርቶ ከጓደኞች ጋር የሚወዳደር ምናምን ነገር፣ የሆነ ነገር ወድቆ የወደቀው ነገር ምን እንደሆነ አያውቅም እና ደነገጠ። ሁሉም ወጡ፣ ገባሽ? ተሯሯጡ ሁሉም። እሱ ግን ደነገጠ። አይዞክ አይዞክ የሆነ እንትን ወድቆ ነው ተብሎ፣ ገባሽ? ብቻውን ሆኖ ደንግጦ ስታየው ማለት ደስ አይልም፣ ደስ አይልም፣ ስሜቱ ደስ አይልም። ገባሽ? መሸነፍ ደስ አይልም። በቃ ባጭሩ የምነግርሽ ነገር መሸነፍ በጣም ነው የሚያስጠላው፣ በጣም ያስጠላል እና ያሳዝናል። እቤት የእውነት በቃ ምን እንደተሰማን እኛ ነው የምናውቀው። እኔ አልሄድኩኝም ሆስፒታል የዛን ቀን እና ደውሎ ሲነግረኝ አመመኝ፣ ታውቂያለሽ፣ በጣም አመመኝ። በቃ እንደ ኦክሲጅን ወደቀ ደነገጥኩ ሲለኝ በቃ ታውቂው የለ ወንድምሽን፣ ጉልበቱን ታውቂው የለ፣ አቅሙን ታውቂው የለ።
ብርሃኑን ስላጣ እንጂ እሱም ሮጦ የባሰ ነገርም ቢኖር አዎ ማምለጥ ይችል ነበር።
ገባሽ? ከዛ እሳት ቢነድስ ብለሽ ታስቢያለሽ፣ ገባሽ? ቢቃጠልስ? ኦክሲጅን ነው የወደቀው እና ቢነድ ቤቱ በቃ ህይወቱ አለፈ ማለት ነው። የሚያወጣው ሰው የለም ማለት ነው። አየሽው ብርሃን ማጣት እንዴት ከባድ እንደሆነ፣ ቤቱ ጋር እንደሚሄድ አያውቀውም። ገባሽ? አዎ እሱን ነው የምልሽ። እና በቃ የኛ ቤተሰቦች ነበሩ። ጓ ሲል ተንደርድረው ወደ ውስጥ ነው የገቡት። ሮጠው ገቡ። ሌላው ሰው ወጣ። አየሽው? የኛ አስታማሚዎቹ ግን፣ የኛ ቤተሰቦች ግን ተንደርድረው ወደ ውስጥ ገቡና ያማል፣ ደስ አይልም። በጣም ነው የሚያመው። አይኑም ኩላሊቱም fail ሲያደርግ ስትሰሚ በቃ he's 28 አስበሽዋል? 28 ዓመት ትንሽ ልጅ ነው።
በእውነት ለጋ ወጣት ነው እና ብዙዎች በምን መልኩ፣ በነገራችን ላይ የሸገር ኢንፎ ሚዲያ ተከታታዮችም አሌክስ ፕሮግራሙን ካቀረበ በኋላ በየትኛውም ቦታ ላይ ድጋፍ በማድረግ የሚታወቁ አሉ። አይዟችሁ በማለት የሚያበረቱ አሉ። በእውነት በቃ በጣም ልብን የሚያሞቁ አሉኝ የምትላቸው ናቸውና ይህንንም በእርግጠኝነት በአጭር ጊዜ ውስጥ ተሰባስቦ ሕክምናውን እንደሚያደርግና ዘላቂ መፍትሄም እንደሚመጣ እናምናለን። ከዚህ በፊት የሆኑ ነገሮች በህዝብ ድጋፍ ለውጤት የበቁ፣ ቆሞ ያመሰገኑ ብዙ አሉ። እግዚአብሔር ደግሞ ይህንን እድል እንደሚሰጠንም አምናለሁ። ሁሉ ነገር ይሆናልና ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ይህን የምትከታተሉ በተለያየ የዓለም ክፍል የምትገኙ በምትችሉት አቅም፣ ያለው የጉዳቱ መጠን ተደራራቢ በመሆኑ እንግዲህ አሁን GoFundMe ውም እየተሰባሰበ ነው። ግን ደግሞ የተጠቀሰው ወይም የተፈለገው የገንዘብ መጠንና አሁን እየተሰባሰበ ያለው በቂ ስላልሆነ ቢያንስ ሕክምናውን ለማስጀመር እንኳን በቂ በሆነ ደረጃ ከሆነ ሌላውን እዚህ ላይ ደርሷል ማለትም ይቻላልና ይህንን የምትከታተሉ የእርቅ ማዕድ በመሸለሙ ደስ ብሏችሁ የብዙዎችን ጓዳ የብዙዎችን ችግር የፈታ ነው ያላችሁ በአጠቃላይ አሁን ደግሞ በአንደኛው ቤተሰብ ላይ የገጠመውን እናንተ ደግሞ መፍትሄ እንደምታመጡ ባለሙሉ ተስፋ ነንና በምትችሉት አግዙ ለማለት ነው እኔ ደግሜ ደጋግሜ የምጠይቀው። በቅርብ ይሳካል ብዬ አምናለሁ።
ብዬ አምናለሁኝ እኔም መስዬ።
አይዞ ከመውደቅ ያድናል ነው።
በጣም በጣም ብዙ ሰዎች አሉ። የሚገርምሽ ነገር ደስ የሚሉ ሰዎች ቅድም እንደነገርኩሽ ከውጭ ከሀገር ውስጥ ሰዎች ይደውሉልሻል፣ እንዴት ነህ ይሉሻል፣ አይዞ በርታ ይሉሻል። እና ቀላል ነገር አይደለም ማለት ቀላል አይደለም።
እኛ ስራችንን እንሰራለን፣ ወደ ቤት እንሄዳለን። ወይም ደግሞ ስራችንን ሰርተን የሆነ ካፌ እንቀመጣለን። ያ ነው ህይወታችን፣ የታወቀ ነው። እና ድንገት ቁጭ ብለሽ ሻይ እየጠጣሽ ይመጣና እንዳልክ አይዞን፣ አላወቅኩኝም ነበር፣ እንዲህ መሆንን አልሰማውም ነበር፣ በርታ፣ ለብዙዎች ደርሰሃል፣ አይዞ፣ ያንተን ነገር ደግሞ እኛ አለን ሲሉሽ ለካ ሰው አለ ትያለሽ። ታውቂያለሽ፣ ለካ ሰዎች አሉ፣ ለካ እየተሰማን ነበረ፣ ለካ እየሮጥን ነበረ። እኔ አልወድም፣ እንዳልክ በጣም ነው ማደንቅ ስባል ደስ የሚለኝ ስሜት ደስ አይለኝም እሱ ስሜት። እንዳልክ በጣም ነው የምወድህ፣ በጣም ነው ማደንቅ፣ በጣም ጎበዝ ሲሉኝ ደስ የሚለኝ ሰው አይደለም፣ እሸሻለሁ። ብዙ ጊዜ አይተሽኝ ከሆነ በዚህ በሰራነው ልክ የወጣን ሰዎች አይደለም፣ ሚዲያ ላይ እዩኝ እዩኝ አንልም እኛ። እና በተቻለን አቅም እንፈራዋለን። ይሄ መደነቅን የምፈራ ሰው ነኝ። ለምን ትፈራለህ ካልሽኝ ሁሌ እኔ እኮ ስራ እየሰራሁ ነው ያለሁት። ለምሳሌ ያክል ስቱዲዮ ውስጥ ነው የምሰራው። የሆነ ሰው አለ አይደል፣ ወታደር ድንበር ላይ ያለ፣ ያንን ወታደር በጣም ነው ማደንቅ፣ ይህንን ስራ ስለሰራ፣ ሀገሬን ስላገለገልክ፣ ስለጠበቅከ እናደንቃለን እንለዋለን? አንለውም አይደለም? እና ያ ስሜት ነው የሚሰማኝ። የእውነት የእውነት ያ ስሜት ይሰማኛል። የሆነን ሐኪም ሄደን በጣም ነው ማደንቅ አንለውም። ብዙ ሐኪሞች አሉ። አስተማሪዎችን በዛ ልክ አክብሮት የምንሰጥ አይደለንም። እንታወቃለን እንደ community አይደለም። ስለዚህ እኔ ምን ስለሆንኩ ነው ሚዲያ ላይ ስለወጣው፣ ሰዎች ስላወቁኝ፣ ሰዎች ስላዩኝ ይሄ ሁላ ክብር የሚገባኝ ብዬ አስብ ነበረ። የእውነት እንደዚህ ነበር የማስበው። አሁን ግን ታውቂያለሽ፣ ለካ ያጽናናል አልኩኝ። ለካ መወደድ በራሱ ያጽናናል፣ መሰማት በራሱ ያጽናናል፣ ያበረታል። የገባኝ እውነት ይሄ ነው። ለብዙ ዓመት ምሸሽ ሰው ነኝ። እንዳልክነህ ሲሉኝ አዎ እላለሁ። የሆነ የሚሰማኝ ድምፅህን እናውቀዋለን እንዳልክን አይደል ሲሉኝ አዎ እንዳልክ ነኝ እላለሁ። ብዙ comfort አይሰጠኝም። ሰዎች ሲያወሩ ራሱ የምሸሽ ሰው ነኝ። እና ግን ታውቂያለሽ እንኳን አወቃችሁኝ ማለት እንኳን ወደዳችሁኝ፣ እንኳን ስራዬን አደነቃችሁ። የእውነት በጣም ነው ደስ ያለኝ። ቀላል ነገር አይደለም። 17 ዓመት ሙሉ የሸሸነው ነገር ለካ ሰዎች የሰሙን፣ ለካ በልባቸው ነበርን። ኩላሊቴን ልስጥህ የሚልሽ ሰው አለ። በቃ እኔ ምንም የለኝም፣ ብር የለኝም እንዳልክ ኩላሊቴን ልስጥህ፣ እኔ ምንም ብር የለኝም፣ በቃ ያለኝ 2 ብር ነው፣ 2 ብር transfer ላድርግልህ ያደረጉልኝ ሰዎች አሉ። 2 ብር ቀላል አይደለም አይደል? ደስ ይላል፣ ደስ ይላል። በእርግጠኛነት ደግሞ እንመጣለን። ሰው ድኖ እንደሚመጣ እርግጠኛ ነኝ። በእርግጠኛነት ቆሞ እንደምንመጣ እርግጠኛ ነኝ እና
ለምስጋናው ያብቃን ነው የምንለው። አሁንም በምትችሉት አቅም ውድ የሸገር ኢንፎ ሚዲያ ተከታታዮች አግዙ ለማለት ነው የምወደው። እንግዲህ በስራችሁ ይገባችኋል በሚል በ2016 የልዩ ተሸላሚ ሆናችኋል። እንኳን ደስ አላችሁ ብለን ይሄ ደግሞ አሁን የገጠማችሁን የዮኒን ጉዳይ፣ የወንድምህን ጉዳይ እንደ ልጄ ነው የማየው፣ ምሳሳለት ነው፣ እሱን ነው ትንሽም ነበር፣ አሁንም ገና ወጣት 28 ዓመት ወጣት ነው እና እሱን በማዳን ላይ ከፍተኛ ርብርብ እንዲያደርጉን የሸገር ኢንፎ ሚዲያ ተከታታዮችንም የምጠይቀው። እንዳልክ ደስ ብሎኛል።
በጣም ነው የማመሰግነው።
ቢሮውን እኔ ባየሁት ልክ ተመልካቾቼን ቢያዩ ደስ ስለሚለኝ እንጎብኘው ሽልማታቸውንም።
ደስ ይለኛል። እንግዲህ ያው የእርቅ ማዕድ የአእምሮ ጤና ማዕከል በኢትዮጵያ የመጀመሪያው የአእምሮ ጤና ማዕከል ነው። የዚህ ስነ ልቦና ማዕከል ነው እና እንግዲህ ቅድም እንደነገርኩሽ ነው፣ ከዚህ በፊትም ብዙ አውርተናል እና በቀላሉ የተመሰረተ ተቋም አይደለም። ስለዚህ ስናስበው ምንድን ነው፣ ምቹ የሆነ environment እንፍጠር ብለን ለደንበኞች መተናል። ይሄ reception ኣችን እዚህ ላይ እንደምትመለከችው የእኛ value ዎቻችን ናቸው። እነዚህ የእኛ እሴት ናቸው። እሴቶቻችን ይቅርታ፣ ሰላም፣ ፍቅር፣ ተስፋ፣ መልካምነት፣ መስጠት፣ ደስታ፣ ውበት፣ እርቅ፣ እነዚህ ከላይ የምትመለከቻቸው ህይወት፣ እነዚህ የኛ ወሳኝ value ዎቻችን ናቸው እና እነዚህ እሴቶቻችን ነው እንግዲህ ሰዎች ወደ አእምሯቸው ወደሚመገቧቸው ደግሞ ወደ አእምሯቸው መግባት ያለበት ብለን የምናምነው ከዚህ የተነሳ ነው። እንደምትመለከችው በጣም natural light አለው ቢሮአችን፣ በጣም ብርሃን አለው። በጣም በተፈጥሯዊ ብርሃን እንዲገባ ነው ያደረግነው። Then ይሄ reception ኣችን ነው። እዚህ ጋር ሁለት ሰዎች ይቀመጣሉ። ሁለት receptionist ኦች አሉ። እነዚህ receptionist ኦች ወላጆች አንዳንድ ጊዜ ልጆች ይዘው ይመጣሉ። ልጆች ይዘው በሚመጡበት ጊዜ ልጆቻቸውን ይዘው ወደ counseling room አይገቡም።
ምንድን ነው የምናደርገው? ልጆቻቸው እዚህ እንዲቀመጡ እንዲጫወቱ እናደርጋለን። Receptionist እነዚህ ሁለቱ front desk ላይ ያሉ ሰዎች ያዩዋቸዋል፣ ይከታተሏቸዋል ማለት ነው። ሰዎች እንደመጡ የመጀመሪያው ስራችን ይሄ ነው የሚሆነው ማለት ነው። ስለዚህ በደንብ እያሳየኋችሁ እንሂድ። እዚህ ጋር የሚነበቡ መጽሐፍቶች አሉ። ምን ሆኛለሁ አለ፣ ሌሎችም ሌሎች መጽሐፍቶች አሉና ሰዎች ቁጭ ሲሉ መጽሔቶችን ማንበብ እንዲችሉ እናመቻቻለን። በጣም ደግሞ ቆንጆ classical ም አለን። ስለዚህ instrument ኦች አሉ ተቀነባብሮ በጥሩ ሁኔታ sound proof ነው በነገራችን ላይ።
ያ ማለት እዚህ ሆነው የሚያወሩት ነገር ወደ ውጭ
የሚያወሩት ነገር ወደ ውጭ እንዳይወጣ፣ አዎ፣ እነሱ ይሄ ደንበኛው ነፃነት እንዲሰማው ነው። ስለዚህ እነዚህ የ counseling room ኦቻችን ናቸው። ሶስት የ counseling room ኦች አሉ። የተለያየ መጠን አላቸው። አብዛኞቹ በግላቸው የሚያወሩ ሰዎች ሲመጡ አንዳንድ ሲሆኑ ይሄኛውን እንጠቀማለን። ሁለት ከሆነ ይሄኛውን room እንጠቀማለን። ከሁለት በላይ ከሆነ ያኛውን room እንጠቀማለን እና ሁሉም networked ነው። ይሄ paper work ለማስቀረት networked ነው ማለት ነው። ሁሉም ኮምፒውተር በየእንትን ውስጥ ኮምፒውተሮች አሉ። So networked ናቸው ማለት ነው። ከዚህ የምንልካቸው ወደ front desk ይሄዳሉ። Computerized ሆኗል ማለት ነው።
ስለዚህ
እንደዛ ማለት ነው። ስለዚህ ቀጠሮ ለማስያዝ ወይም ደግሞ መረጃዎች ሰዎቹ ደንበኝ ማለት ባለሙያዎቹ የደንበኞቻችንን መረጃ በትክክል ያስቀምጣሉ ማለት ነው። ስለዚህ በደንብ ነው በተደራጀ ሁኔታ እነዚህ room ውስጥ እናስቀምጣለን። እዚህ ጋር ወደ ዋናው እንትኔ ላመጣሽ ነው።
እኛም ወደ መጣንበት እንኳን ደስ አላችሁ ብለን
ወደ መጣንበት እንትን አንድ ደስ የሚለው ነገር የእርቅ ማዕድ የአእምሮ ጤና ማዕከል በጣም ብዙ ሽልማቶችን አግኝተዋል። ማለት ሀገር አቀፍ ሽልማቶችን አግኝተናል። ዓለም አቀፍ ሽልማቶችን አግኝተናል። የሚገርምሽ ነገር የ2019 የ World Innovation Challenge በዓለም ላይ 77 ሀገራቶች 1400 ምናምን የሚሆኑ ተቋማት ልክ እንደኛ አይነት ተቋማት ተወዳድረው ኢትዮጵያ top three ውስጥ ስትገባ እርቅ ማዕድን የወከላት እና ትልቅ ሽልማት ነው። በወቅቱ ዶክተር ቴድሮስ አድሃኖም የ WHO secretary ምስጋና ልከውልናል፣ thank you ብለውናል። ከዛ በተረፈ ደግሞ የኬፕ ቨርዲ በኋላ ላይ ያሳይሻል። የኬፕ ቨርዲ ፕሬዚዳንት እሳቸው ደግሞ ሽልማቱን ከእሳቸው እጅ ነው የወሰደው። የኛ እኔ ያልነበርኩኝም አጋጣሚ ላይ ሕክምና ወጥቼ ነበርና የኛ ባለሙያ ኬፕ ቨርዲ ድረስ ሄዶ ይህን አድርጓልና ትልቅ ሽልማቶችን አግኝተናል። እዚህ ጋር የምንመለከታቸው የእርቅ ማዕድ የሬዲዮ ፕሮግራም ብዙ ሽልማት አግኝቷል። በጣም ብዙ ሽልማት አግኝተዋል። እንግዲህ የመጨረሻው አሁን የሚዲያ award ን በልዩነት የተሸለምንበት የሚዲያ award ን እሱ ላይ ትንሽ እንቆይና እዚህ ከላይ የምትመለከቻቸው መዓት አሉ። በቃ እቺ የተሰበረችው ሽልማታችን የመጀመሪያ ሽልማታችን ነች። መሴ ማለት የዛሬ ስንት ዓመት አላቅም፣ 12 ዓመት ምናምን የኔታ የሚል አንድ team ነበር award የሚያደርግ፣ አሁን የት እንዳሉ አላቅም። እና በወቅቱ ቴዎድሮስ ተሾመን ሸልሞት ነበር። ጸደኒያ ገብረ ማርቆስ፣ እኛ በተለያየ ዘርፍ ላይ ሽልማት ሲሰጡ የእርቅ ማዕድ እዚች ላይ ያለችው ጭንቅላቷ እንግዲህ ቤት ስንቀይር ተሰብራብን ነው እንጂ የመጀመሪያ ሽልማታችን ይሄ ነው፣ የእርቅ ማዕድ የተሸለመው። ከዛ በተጨማሪ 2005 የተሸለመው የእርቅ ማዕድ የሬዲዮ ፕሮግራም የተሸለመው ሽልማት ነው። ይሄ አለ። ከዛ በተጨማሪ እዚህ ጋር የምትመለከችው ሁለት ደግሞ best radio show በሚል ፋና ዓመታዊ ክብረ በዓሉን ሲያከብር የሸለመን best radio show የሚል ሽልማታችን ነው። የእርቅ ማዕድ እንግዲህ best radio show ተብሎ የተሸለመው አንዱ ሽልማት ነው። ሁለቱ እነዚህ የተለያዩ ሽልማቶች ናቸው። የተለያየ ዓመት ሽልማት ናቸው። በነገራችን ላይ እንደገና ደግሞ ይሄኛው ሽልማት በጣም ደስ የሚለኝ አንደኛው ሽልማት ነው እና የዱባይ community ነው። ዱባይ አካባቢ ያሉ ኢትዮጵያኖች ለእርቅ ማዕድ የላኩት ሽልማት ነው እና በጣም አመሰግናለሁ። በዚሁ አጋጣሚ እዛ አካባቢ ሆነን like ተምረንባቸዋል፣ ብዙ ነገር አግኝተናቸዋል ብለው የሰጣችሁን ስጦታ ነው። በክብር አስቀምጠነዋል። ዱባይና ቲጂ አለች፣ ኤፊ፣ እኔና አብዲ ሆነን ነው ያለነው እና ፕሮግራም እያዘጋጀን ራሳቸው ሰርተው ነው የላኩልን እና ከ community ሲሆን ደስ ይላል፣ ህዝብ ሲሆን ሰው ሲሆን ደስ ይላል እና አንዱ ሽልማታችን ነው ይሄኛው ሽልማት ነው። ይሄ አይሰለጥንብኝም የሚባል የ movement አለ። አይሰለጥንብኝም የሚባል አንድ ተቋም አለ እና ንቅናቄ ነው፣ ከሱስ ጋራ የሚሰራ ተቋም ነው።
በተለይ ሱስ ላይ
ያንን ተቋም ላይ ላበረከትነው አስተዋጽኦ የተሸለምነው ሽልማት ነው ይሄኛው።
ይሄኛው ደግሞ አዊብ ነው፣ የቲጂ ሽልማት ነው። ይሄኛው በልዩነት የቲጂ ሽልማት ነው። የትዕግስት ዋልተንጉስ ሽልማት ነው። Women of Excellency 2019 ላይ የሴቶች የ women የአዊብ ነበር አይደለ? የ Women of Excellency ይሸለማል እና በጎ ስራ የሰሩ ሴቶች ሲሸለሙ እርቅ ማዕድ እንደ እርቅ ማዕድ ትዕግስት ዋልተንጉስ የተሸለመችው ሽልማት ነው። ሌላው እዚህ ጋር አሁን ልምጣልሽ። ይሄ ፋና የዛሬ 3 ዓመት አይደለ 25ኛ ዓመቱን ሲያከብር የወርቅ ተሸላሚዎች ነበርን። በአጠቃላይ ፋና ላይ ለፋና ላበረከት ነው፣ ለ community ላበረከት ነው፣ ሬዲዮ ላይ ላበረከታችሁ ተብሎ ነው። እንግዲህ ፋና በህይወት ፍጥነት ይላል። ልክ እቺ እንትኗን አስታውሻት አይደለ? የፋና ቲቪ ልክ ሲጀመር የነበረው ነውና ይሄ የወርቅ ተሸላሚ ሆነን ያለፍንበት ዘመን ነው 2013። አሁን በጣም ወደ ምወዳቸው ስጦቶች፣ ሽልማቶች ልመጣልሽ ነው። እዚህ ጋር የምትመለከችው እነዚህ ሽልማቶች አሉ እና እነዚህ ሽልማቶች ይሄ የ IPI የሚባል Peace Initiative ተቋም ነበረ እና መጀመሪያ ይሄ ነው ላስተዋውቅሽ። ይሄኛው የኢትዮጵያ እግር ኳስ ላይ አበርክቶ አለን። ታውቂ እንደሆነ የዛሬ ስንት ዓመት በ29ኛ አፍሪካ ዋንጫ ኢትዮጵያ ከ31 ዓመት በኋላ ይባላል አይደለ? የሰውነት ቢሻው team ከሴቶችም ጋር ከወንዶችም ጋር ነው የሰራ ነው እኛ በነገራችን ላይ። እና ሴቶችንም ለአፍሪካ ዋንጫ እንደገና በዛው ዓመት ደግሞ ወንዶችንም ለአፍሪካ ዋንጫ ይዘን አልፈናል። እና ሲያልፍ ከጀርባ የስነ ልቦና የምክክር አገልግሎት እንሰጥ ነበር። እና ደቡብ አፍሪካ ባለፈበት ጊዜ ያ team ደቡብ አፍሪካ ሲያልፍ የደቡብ አፍሪካ community እራት ጋበዘን። ፕሪቶሪያ ላይ በጣም ትልቅ እራት ተጋበዝን። በጣም ቆንጆ አምባሳደሯም ነበሩ። በወቅቱ ሴት አምባሳደር ነበሩ ይመስለኛል። እና ያኔ community ው የገንዘብና የሜዳሊያ ሽልማት ሰጠን ማለት ነው። የ community ው ነው እና ደስ የደቡብ አፍሪካ community እግር ኳስ ላይ ላበረከታችሁት መታችሁ ከፍ በቃ አለ አይደል የራሱ ስሜት። አዎ፣ ይሄኛው ደግሞ የሰላም ሽልማት ነው። የ IPI የሰላም Peace Award ነው። ይሄኛው Peace Award የ2012 ይመስለኛል Peace Award። ይህንን ሽልማት IPI ነው የሸለመን። ይህ ሽልማት ማን ማን የወሰደው ይመስልሻል? በጣም ትልቅ ሰዎች ወስዶታል። ለምሳሌ ያክል ዴዝሞንድ ቱቱ የላይቤሪያ ፕሬዚዳንት፣ የኢትዮጵያ ሰላም አስከባሪ፣ የላይቤሪያ ፕሬዚዳንት ኤሊን ጆንሰን፣ የሩዋንዳ ሰላም አስከባሪ ይህ ነው እና እርቅ ማዕድ ይህንን ስጦታ ወስደናል እና ይህ ሽልማት ቢሮአችን ድረስ መጥቶ ነው ሽልማቱ የተሰጠን። በጣም ትልቅ ፕሮግራም ነበር። በጣም ደስ በሚል ሁኔታ መጥተው ለሰላም ላበረከታችሁት አስተዋጽኦ፣ ቤተሰብ ላይ ላበረከታችሁት አስተዋጽኦ ብለው ይህን ስጦታ ሰጡን። Okay፣ እየጨረስኩ ነው። ሽልማቱ ነፍ ነው አይደለ? በጣም ብዙ ነው። ደስ ይላል። ይሄኛው ሽልማት ግን ልንገርሽ፣ ይሄኛው በጣም የምወደው ሽልማት ነው። የአድማስ ዩኒቨርሲቲ gold ነው፣ gold ሜዳሊያ ነው። ተማሪዎች ዩኒቨርሲቲ ኮሌጅ ሲጨርሱ gold medalist ሆነው ይጨርሳሉ አይደለ? ይህንን gold medalist የእኛ ደንበኛ የነበረ ልጅ ማለት አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል ይሄ medical school የነበረ ልጅ ብቻ በተፈጠረ አምባጓሮ ችግር ውስጥ ወደቀ፣ ጎዳና ላይ ወጣ፣ ህይወቱ ተበላሸ። ከዛ ሰዎች ጠቆሙንና please እርዱት፣ ጎበዝ ተማሪ ነበር አሉን። እኛ ጋር counseling ረጅም ጊዜ ቆየ። ከዛ counseling በቃ ተሰጥቶት አገልግሎት አግኝቶ ደህና ሲሆን ከዛስ በኋላ እሺ መስዬ ምን ይሁን፣ መማር አለበት አይደለ? ስፖንሰር አደረግነው፣ scholarship ሰጥተነው፣ እኛ ራሳችን ስፖንሰር አድርገነው scholarship ሰጥተነው አድማስ ዩኒቨርሲቲ ገባ። ሲጨርስ gold medalist ሆኖ ጨረሰ። ሰው ሲወጣ ምን አደረገ? ይሄ የሚገባው ለእኔ አይደለም ይላል። እዚህ ላይ የጻፈው አለ፣ ስሙን ጠቅሶ እዚህ ጋር በቃ ለእኔ ውጤት ለምናምን ላበረከታችሁት ይሄ ለእናንተ ነው የሚገባው ብሎ ይሄን gold ሜዳሊያ የእሱን gold ሜዳሊያ ለእኛ አምጥቶ ሰጠን ማለት ነው። አሁን የመጨረሻው ሽልማታችን የትኛው ነው ካልሽኝ ይሄ media award ነው። እንግዲህ ባለፉት 3-4 ወራቶች በጣም በርካታ ህዝብ ውስጥ viral የነበረ እንቅስቃሴ award ነው አይደለ? Media award ጋዜጠኛ ሲሸለም በጣም ነው ደስ የሚለው። የሚዲያ ሰው ሲሸለም ደስ ይላል። ብዙ የሚዲያ award ማለት የሚዲያ ሰዎች ሌሎች ሲሸለሙ ቆሞ ሲያጨበጭቡ ስንቀርጽ ስናስተላልፍ ነው የኖርነው እና ግን ደግሞ ላበረከትነው መልካም ነገር community ው ላይ ላበረከትነው ነገር ደግሞ media award ሲያገኝ ደስ ይላል እና ይሄ የመጀመሪያው የሚዲያ award ሽልማት ነው። እንግዲህ የመጀመሪያው የሚዲያ award ሽልማት ነው። እርቅ ማዕድ የሬዲዮ ፕሮግራም የእርቅ ማዕድ የአእምሮ ጤና ማዕከል ባለፉት 17 ዓመታቶች ሚሊዮኖችን አገልግሏል፣ ሺዎችን አገልግሏል።
ብዙ ቤተሰብ አድኗል፣ ታድጓል፣ የብዙ ሰዎችን እንባ ጠርጓል ብዬ አምናለሁኝ። እና ደግሞም ለብዙ ሚዲያ መነቃቃት፣ ለብዙ ሰዎች መነቃቃት፣ ብዙ የስነ የጤና የአእምሮ ጤና ማዕከል መከፈት ምክንያት ነው ብዬ አስባለሁኝ እርቅ ማዕድ በአጠቃላይ። እና ስለዚህ የመጀመሪያው reality show ነው፣ የሬዲዮ reality show ነው። እንግዲህ መሲ አንቺ ስንት ዓመት የሰራሽ ጋዜጠኛ አይደለሽ፣ ታውቂዋለሽ ብዬ አስባለሁ። እና ይሄ media award አግኝተናል ማለት ነው በዚህ ዓመት። ለእኛ በጣም ትልቅ ትርጉም አለው። ቀላል ነገር አይደለም። ማለት ጥቁር ነበረ ጸጉሬ፣ አሁን ነጭ ሆኗል እና እዚህ ውስጥ ነው ያለው እንዳለ። እና ይሄ እድሜያችን ወጣትነታችን ማለት ብዙ ነገር መሴ በጣም ብዙ ዋጋ ከፍለናል። ሰው ያውቋል፣ ህዝቡ ያውቋል። እና
እንኳን ደስ አላችሁ ብለናል በድጋሚ።
Thank you በጣም።
ሁላችሁንም የእርቅ ማዕድ አዘጋጆችን፣ ጠንሳሾችን፣ በውጣ ውረድ ውስጥ ብዙ የደከማችሁ የለፋችሁ ብዙ ናችሁ እና ዛሬ አመታቱን ስንቆጥር 15 16 ስንል ቀላል ይባላል። ሲኖርበት እንዲህ አይነት ነገር ደግሞ መሬት አውርዶ ሲሰራበትና ለብዙዎች ተስፋ ሲሆን፣ የተሰነጠቀን ትዳር መጠገን ሲቻል፣ እንዳይፈርስ ሲታደግ ቀላል ነገር አይደለም እና እንኳን ደስ አላችሁ በድጋሚ እላለሁ። በእውነት በጣም ደስ ብሎኛል። ከሽልማቱ መለስ
አዎ፣ ስንወጣ ደግሞ እዚህ ጋር የምትመለከቱት እንግዲህ የ work station ነው። እኛ ምን እናምናለን መሰለሽ፣ ሰራተኛ በፈለገበት ሁናቴ ሆኖ ስራውን ይስራ የሚል እምነት አለን። በፈለገበት አንዳንዴ ቢሮ ጭር ሊል ይችላል፣ ቤታቸው ሆነው ይሰራሉ። አንዳንዴ ወጣቱ ትውልድ እዚህ ጋር ሆኖ መስራት የሚወደው ታምኛለሽ? እዚህ ጋር ተንጠላጥሎ መስራት ይወዳል። እዚህ ጋር እንደምትመለከችው እዚህ ጋር ቁጭ ብሎ ተንጠላጥሎ መስራት ይወዳል። አንዳንዱ ትውልድ፣ ይሄኛው ትውልድ
ቢመች ነው እንግዲህ ይመቻል ማለት ነው። በነገራችን ላይ እይታውን በጣም ስለሚያምር ነው የከተማው እንቅስቃሴ ምኑን እያየ።
በቃ እዚህ ጋር ቁጭ ብለው ነው የሚሰሩት። ሻያቸውን ያመጣሉ፣ እዚህ ጋር ቁጭ ይላሉ፣ በቃ ይሰራሉ። እዚህ ጋር ይሰራሉ። አንዳንዱ ደግሞ የሚገርምሽ ነገር እዚህ ጋር ተቀምጦ ይሰራል። ይሄኛውን የሚጠቀም ሰው አለ፣ ሶፋ የሚጠቀም ሰው አለ። ብቻ ይሄ work station ኣችን ነው ማለት ነው።
ምን ያህል staff ኦች ግን አሉት?
22፣ 22፣ 22 ሰራተኛ አለ። ይሄ work station ኣችን በዚህ ነው የማውቀው ስንት ሰራተኛ አሉ ቢባል ይሄ box ነው። አንድ ሁለት you see የእንትኖቹ box ኣቸው አለ፣ file kind of cabinet ማለት ነው እና እቃ ማስቀመጫቸው ምናምን ነው። ስለዚህ የእያንዳንዳቸው እዚህ ጋር አለ። የኔ ነው ይሄ የት አለ የኔ በእናትሽ የማይቆለፈው ይሄ ነው። ያ የችኛዋ ነች መሰለኝ የኔ የችኛዋ ነች። በቃ ምንም በቃ ትቼው ነው በቃ ብቸኛው ሰው ቁልፍ የሌለው እኔ ነኝ። ይሄ አለ በዛ ጋም አለና ወደ 22 ሰራተኞች አሉ። ይሄኛው ቢሮአችን ነው። አንዳንድ የ management አይነት ስራ ስንሰራ እዚህኛው ቢሮ ውስጥ ነው የምንሰራው። Management staff ነው ይሄኛው የሚሆነው። ይሄኛው ደግሞ አዳራሻችን ነው ማለት ነው። ነይ ግቢ እስቲ። ይሄኛው አዳራሻችን ነው። መሶባችን አለ። እርቅ ማዕድ እንግዲህ ያው እርቅ ማዕድ ነው። እኛ እንትን ነን by the way ችግራችንን የሆነ ነገር እናወራለን፣ የሆነ ነገር እንጣላለን ምናምን ነገር ግን ማታ እራት አብረን ተሰባስበን ነው የምንበላው አይደለ? እራት እኮ
ይሄ ገበታው ራሱ ክብ መሆኑ የሚሉ
ክብ መሆኑ እንሰባሰብና እየበላን እናወራለን፣ እየበላን ጭቀናችን እናወራለን፣ እየበላን የሆነ ነገራችን እናወራለን። እና አለን የራሳችን ባህል አለን ኢትዮጵያኖች ማለት ነው። እና በገበታ እርግጠኛ ነኝ ሌላው ዓለም ያሉ ሰዎች የምትቀኑ ይመስለኛል። እና ይሄኛው በገበታ ዙሪያ የምንቀመጥበት ነው። ሰዎች ቢፈልጉ እዚህ ይቀመጡ፣ ቢፈልጉ mat አለ የ mat የዮጋ መስሪያ ይቀመጡ፣ አንስተው ቢፈልጉ መሬት ላይ ይቀመጡ፣ ቢፈልጉ ወንበር ስበው ይቀመጡ። በፈለገበት ሁኔታ ሆኖ ግን እዚህ training ኦችን የተለያዩ training ኦችን እንሰጣለን። እዚህ ጋር ግን አንድ ነገር ልጨምርልሽ በእናትሽ፣ በጣም ደስ የሚለኝን አንድ የሰራነውን በጎ ነገር ልንገርሽ። ይሄ ቡራዩ ነው በነገራችን።
ቤት መስሪያ የሚመስል
ቤት እየሰሩ ነው። አዎ፣ ጭቃ እያቦኩ እየሰሩ ነው። እና ምን ይመስልሻል? በጣም የሚገርምሽ ነገር በኢትዮጵያ 2010 ላይ ታስታውሻለሽ? ቡራዮ ላይ የነበረው ግጭት የብሔር ግጭት ነገር ነበረ። ብዙ ሰው ሞቷል፣ ብዙ ቤት ተቃጥሏል፣ የሆነ ግርግር ተፈጥሮ ነበር። እና እኛ ወደ 8 ወር ምናምን ይመስለኛል ቦታው ላይ ገብተን የ trauma healing ስራ ሰራን። Community ውን አረጋጋነው። Community ውን አሰለጠንን። Trauma healing ይሄ process እንዲያደርጉ አደረግን። እነዚህ አደረግና finally community ው በጣም የሚገርም ሰላም ውስጥ ገባ። ከዛስ እዛ የነበሩት ወጣቶች እየዞሩ ያቃጠሉትን ቤት ያፈረሷትን ቤት እያሰባበሩ ምን ያደርጉ ነበረ? ይሰሩ ነበር። አይሽው እና በጣም ነው ደስ የሚለኝ። በጣም የእውነት ይቅርታ ተደራርጎ community ው አብሮ የኖረበት ነው እና ይሄኛው በጣም የምወደው ነው። ይሄ ነው። እነዚህ እዚህ ጋር የምትመለከቻቸው የእኛ አማካሪዎች ናቸው። እኛ ደግሞ አሉን consultant ኦች እና consultant ኦቻችን ናቸው።
በአጠቃላይ ቢሮአችን ይህን ይመስላል።
በተለይ እንግዲህ የእርቅ ማዕድ ሲነሳ ትዕግስቱ አልተንኩስ፣ እንዳልክ አሰፋ፣ አለምሰገድ ታደሰ በጣም ይነሳሉ። ከጀርባ ያሉት የምናነሳቸው እነከሌ መሰላቸው።
ምን አለ መሰለሽ፣ የጥርስ ሲባል ፊት ለፊት ያለው ጥርስ ነው አይደለ? ስትስቂ ያየሽ የሚታየው፣ እንድትቆሚ ግን የሚያደርግሽ ደግሞ ከኋላ ያለው ጥርስ ነው፣ መንጋጋ። እና እኛ ጥርስ ነን፣ የፊት ለፊት ጥርስ ነን። ስለዚህ ብዙ ነገር የሚመጣው ወደ እኛ ሆነ እንጂ አሉ የመንጋጋ ከጀርባ ሆነው ስራዎችን የሚሰሩ ሰዎች አሉ። ከ reception የኋላ ደጀን ከ reception ጀምሮ በጣም የተመሰከረላቸው ባለሙያዎች አሉ። የስነ ልቦና ባለሙያዎች አሉ ነው ሰው። እነዚህ ባለሙያዎች በአጠቃላይ ትልልቅ ስራ ነው የሚሰሩት። አንደኛው ከማደራጀት የህግ ባለሙያዎች አሉ። ጉዳዮቻችን ሲኖሩ ሄደው የእኛን የህግ ጉዳይ የሚጨርሱ የስነ ልቦና ባለሙያዎች አሉ። እኛ ፕሮግራም አዘጋጅተን ለእነሱ ነው የምንሰጠው፣ እነሱ ደግሞ ስራ ይሰራሉ። እና ስለዚህ ከመጀመሪያው ጀምሮ ወደ ሬዲዮ ከመምጣቱ በፊት ስራ ተሰርቶ እንደገና ወደ እነሱ ይመለሳል ማለት ነው። እና አሉ አስራ ምናምን ሰዎች አሉ። እንደው እንጥቀስ ቢባል አሁን ለምሳሌ ያክል ኤፍሬም አለ እና ብዙ ፎቶዎች ላይ ካየሽ አለ፣ ፎቶ አለ፣ ኤፍሬም አለ። አሁን ለምሳሌ ያክል ኤፍሬም ትልቅ ስራ ነው የሚሰራው። ኤፍሬም በጣም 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 ትልቅ ስራ ነው የሚሰራው። ከጀርባ ሆኖ የድርጅቱ ትልልቅ ስራዎችን ይሰራል። ፍሬዘር አለ። ለምሳሌ ያክል ፍሬዘር ያው እዚህ ጋር ብትመለከችው አሁን የኛ CEO አርገን እንትን አርገነዋል፣ ሾመነዋል እና የድርጅቱ፣ ስለዚህ ፍሬዘር አለ። ፍሬዘር በጣም ትልልቅ ስራ ይሰራል። ለምሳሌ ያክል ሰናይት አለ። ሰናይት ተመስገን ብዙ ጊዜ ወደ ሚዲያው ብቅ ጥልቅ ትላለች እና ሰኒ በጣም ትልቅ ስራ ነው የምትሰራው። በጣም ትልቅ ስራ፣ በጣም ትልልቅ ስራዎችን ቢሮ ውስጥ ሆና ትሰራለች። Specially manual ኦች ላይ develop ተደርጎ counseling ስልጠናዎች በአጠቃላይ ሲሰጥ ወደ community ው ስንወርድ አሁን ራያ ነበርን። ለምሳሌ ያክል ራያ አላማጣ ራያ ነበር እና የሚገርም ስራ ሰርተናል እዛ ላይ። እዛ ከጀርባ አሉ እነሱ እነ ፍሬዘር፣ እነ ኤፊ፣ እነ ሰኒ አሉና ስለዚህ እነዚህ ከጀርባችን ያሉ ሰዎች ናቸው። እንደዛ አይደል የሚሰራው? አብረሽ አይደል የምትሰሪው? አዎ። ስለዚህ እጅግ በጣም ሰፊ ስራ ከጀርባ ሆኖ ይሰራል ማለት ነው።
በጣም ደስ ይላል። በመጎብኘታችንም ተደስተናል። በእርግጠኝነት የሸገር ኢንፎ ሚዲያ ተከታታዮችም ይህን በማየታቸው ከርቀት ሆነው በድምጽ ሲሰሙ የነበረው የዝግጅት ክፍሉ ምን ይመስላል፣ የእርቅ ማዕድ ቢሮ የሚለውንም ሲያዩት ደስ ነው የሚላቸው። በድጋሚ እንኳን ደስ አላችሁ።
በጣም ነው የማመሰግነው መሲ የሚናለት ያ መጣችሁ ጠየቃችሁ እና ቀላል ነገር አይደለም። በጣም ነው የማመሰግነው። Thank you so much። Yeah፣ ሁሉንም የእውነት ማመስገን እፈልጋለሁ። ወንድሜ ታክሞ ሲመጣ እመለሳለሁ ወደ መድረክ፣ በደንብ ማለት በደንብ አድርጌ የምስጋና ፕሮግራም እነግራችሁና ሌላው ግን አንድ ሚስጥር ደግሞ እነግራችኋለሁ ስንመለስ። እሺ፣ ታክሞ ሲመጣ የእውነት የምነግራችሁ፣ ለመላው የኢትዮጵያ ሕዝብ የምነግረው አንድ ሚስጥር ይኖራል። ያ ሚስጥር ምንድን ነው? በሚቀጥለው በደንብ እነግራችኋለሁ። እሺ፣ thank you።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።